ሰላም፣ እንዴት ናችሁ? የኢትዮቴክ በኢንፎ ገበታ ተከታታዮቻችን፣ እንግዲህ በዛሬው tutorial ኣችን እንዴት አድርገን ፋይል ሊሆን ይችላል ወይም ደግሞ folder ኦችን zip ማድረግ እንችላለን የሚለውን እንመለከታለን። እንግዲህ ዚፕ ማድረግ ስንል በአንድ ቦታ ማከማቸት ወይም መሰብሰብ ማለት ነው። ለምሳሌ ይህ የሚጠቅመን በ folder አድርገን አንድ ፋይል በ Gmail መላክ ብንፈልግ Gmail folder ን send ማድረግ አይችልም። ስለዚህ የግድ ዚፕ ተደርጎ ነው መላክ ያለበት። ዋነኛ ጥቅሙ ይሄ ነው። እንዲሁም ደግሞ የተለያዩ የተበታተኑ ፋይሎችን መላክ ብንፈልግ በአንድ ላይ ሰብስበን ዚፕ አድርገን መላክ እንችላለን ማለት ነው በ Gmail ን በመጠቀም። ስለዚህ ይህንን ዚፕ ለማድረግ የሚጠቅመንን ሶፍትዌር መጀመሪያ ከኢንተርኔት ላይ download ማድረግ አለብን። በማንኛውም site ላይ አለ። ጎግል ላይም ገብታችሁ WinRAR የምትባል ሶፍትዌር ነች። WinRAR dot download free download ብላችሁ ብትገቡ ታገኙታላችሁ። እሷን ካወረድን በኋላ install አድርገን እንዴት መጠቀም እንችላለን የሚለውን አሁን ማሳያችሁ። ከዛ ያ download ያደረግናትን ፋይል ሶፍትዌር ላዩ ላይ click እናደርግበታለን። ከዛችን WinRAR file ወይም ደግሞ ዚፕ ለማድረግ የሚጠቅመኝን ሶፍትዌር install አድርግ ወይ የሚል ነው የሚመጣልኝ። እዚች ጋር የምታዩት ደግሞ install ሳድርገው ውስጡ ያለው information ወይም ደግሞ ፋይል የቱ ጋር ይቀመጥ የሚል ነው። C ውስጥ ይቀመጥ። እናንተም የፈለጋችሁበት ቦታ ማስቀመጥ ትችላላችሁ። በእኔ ኮምፒውተር C ላይ ይቀመጥ አልኩና install አድርግልኝ አልኩት። ከዛ ትንሽ ሶፍትዌር ስለሆነች በቀላሉ ነው install አድርጎ የሚጨርስላችሁ። በመቀጠል እንዲህ አይነት dialog box ሲከፈትላችሁ OK የሚለውን button እንጫናለን። ከዛ ሙሉ ለሙሉ install አድርጎ ጨርሷል ማለት ነው። ከዛ done የሚለውን click በማድረግ እንጫናለን። ከዛ የሚመጣላችሁ window ምንድን ነው? አሁን install ያደረግኩት ሶፍትዌር path ኡ ወይም ደግሞ የሚገኝበትን ቦታ ኮምፒውተር local disk C፣ program data፣ Microsoft Windows፣ start menu፣ program እንዲሁም ደግሞ WinRAR የምትለውን path ነው ወይም location ኑን ነው የሚያሳያችሁ። እንግዲህ successful ወይም በተሳካ ሁኔታ RAR ፋይሉ ወይም ደግሞ ዚፕ ለማድረግ የሚጠቅመኝ ፋይል ተጭኗል ብሎኛል። እስቲ መጫንና አለመጫኑን ዚፕ በማድረግ እንሞክር። ለምሳሌ አንድ folder እዚህ ጋር አለኝ recent የሚል፣ እሱን እንዴት አድርጌ ነው ዚፕ የማደርገው የሚለውን እንመልከትና መጀመሪያ folder ኡ ላይ right click ን እንጫናለን። ከዛ right click ን ከተጫንን በኋላ add to archive የምትለዋን button ወይም option እንጫናለን። ከዛ እዚህ ጋር እንደምትመለከቱት RAR ነው፣ RAR 5 ወይም ደግሞ ዚፕ የምትላለች። ዚፕ እንዲያደርግልኝ ስለምፈልግ ዚፕ የምትለዋን folder እጫንና OK የሚለውን option እጫናለሁ። ከዛ እንደምትመለከቱት ዚፕ እያደረገው ነው ወይም ደግሞ content ኡ ውስጥ ያሉትን ወደ አንድ እየሰበሰበልኝ ነው ማለት ነው። ዚፕ አድርጎ ከጨረሰ በኋላ እንደምትመለከቱት እዚህ ጋር recent.zip የምትለዋ በዚህ መልክ ተቀመጠች ማለት ነው። ስለዚህ እቺን ፋይል አሁን በፈለግነው መልኩ በ Gmail ወይም ደግሞ በኢሜይል መላክ እንችላለን። ግን recent የሚለውን folder እያለ Gmail አይቀበለውም፣ መላክ አንችልም። ስለዚህ እንስተጓጎላለን ማለት ነው። ግን በዚህ መልክ ከሆነ መላክ እንችላለን። እዚህ ውስጥ ያሉትን ፋይሎች ማየት ከፈለጋችሁ እላዩ ላይ double click አድርጉበት። Double click ካደረጋችሁበት በኋላ እንደምትመለከቱት እዚች ጋር አንድ dialog box ትከፈታለች። እችም እንደምትለኝ recent የሚለው folder ውስጡ አለ፣ እዚህ ዚፕ የተደረገው ማለት ነው። ከዛ እሱን right click አድርገን view file ብንለው በሙሉ ፋይሎቹን ይዘረዝርልኛል። ዚፕ አድርጌ ያስቀመጥኳቸውን ወይም ሰብስቤ ያስቀመጥኳቸውን ፋይሎች በሙሉ ይዘረዝርልኛል ማለት ነው። ስለዚህ እንደዚህ አድርገን ነው ዚፕ ወይም ደግሞ አንድን folder ወይም ደግሞ ፋይል ሊሆን ይችላል ሰብስበን ማስቀመጥ የምንችለው ወይም ደግሞ መላክ የሚያስችለን ደረጃ ላይ ማስቀመጥ የምንችለው ማለት ነው። ለዛሬ ይዤላችሁ የቀረብኩት tutorial ይህን ይመስላል። እንግዲህ በቀጣይ እስከምንገናኝ ድረስ የተለያዩ ጥያቄዎች፣ አስተያየቶች ካላችሁ በፌስቡክ like page ኣችን ኢንፎ ገበታ ማድረስ ትችላላችሁ። እንዲሁም ደግሞ የዩቲዩብ ቻናላችንን ኢንፎ ገበታን subscribe በማድረግ የተለያዩ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። በቀጣይ እስከምንገናኝ ድረስ ሰላም።